ትንሱ ተልከሰከሰች። ትንሱ ስትልከሰከስ አላዛር ያዛት።
ታወልቂስ ታዲያ?
ምን አደረኩኝ?
በዚህ ጠዋት ገና ከመንጋቱ ይጠበቃል።
ትንሱ ተልከሰከሰች። ትንሱ ስትልከሰከስ አላዛር ያዛት። ወይ አምላኬ ሆይ! እንዲያው ምን ይሻለና፣ እንዲያው ምን ይሻላል? እነዚህን ያለ ማየት የት እንሂድ እኛ? ገሃነም እንግባ እንዴ? ኧረ ተው ቤተሰቦች፣ ምንም እንዳታስቡ። ኧረ እባክሽ እሺ፣ ምን እንስብ? በተግባር እኮ ነው ያሳየሽን። እሷን ምንም እንድታረጋት በእሷ ቀልድ የለም። አንተ ለሀጫም ለምቦጫም፣ እንዴት አንድ ወንድ ልጅ ፍቅረኛው ከወንድ ጋር አይቷት፣ ከወንድ ጋር አልጋ ላይ አይቷት ዝም ብሎ ይወጣል? ቆሻሻ። ወይ አላዛር የምወደውን ያህል ጠላሁት። እኔ የሚሰሩት ስራ፣ የሚያደርጉት ነገር ወዴት እየሄዳችሁ ነው? እስኪ ቆም በሉ። ምን እየሰራችሁ ነው? ምን እያደረጋችሁ ነው? ለማን ልታስተምሩ ነው እንዴ? ተማርነ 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 ባልግና። እሺ ከዛስ የት እንሂድ? ምን እናደርጋችሁ እንዴ? እንዴት አንድ ወንድ ልጅ የሚወዳትና የሚያፈቅራትን ቀለበት ያሰረላትን ሴት ከወንድ ጋር እያያት እንዴት ዝም ብሎ ይወጣል? ምንም እንድታረጋት አልፈልግም። ምን ያደርግልህ ከዚህ በላይ? ምን እንዲያረጋት ነበር የምጠብቀው? ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተከታዮቼ፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ አበረታቱኝ በ comment ማለት ነው። እንግዲህ ለምታበረታቱኝም አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ማለት ነው እኔ የታዘብኩትን ነገር ታዝባችኋል። እኔ ያየሁትን ነገር አይታችኋል። አላዛር እና ትንሱ፣ ኤፍሬም የአብርሽ ወንድም፣ ትናንት አላዛር ከሌላ ሴት ጋር ትንሱ ደረሰችበት። ዛሬ ደግሞ እሷ ከኤፍሬም ጋር ሆና እንዲማርበት ብዬ ነው። ኧረ እባክሽ እንዲማርበት አልጋ ላይ ሆነሽ ነው እንደምትጠብቂው? እሱ ይማርበት፣ እየተማረበትም ነው እየሰራም ነው። እኔ እኮ ምንድን ወዴት ነው የምታስቡት? ትናንት አይታችኋል ሁላችሁም በቻናላችሁ። ለመስራት ራሱ የሆነ ይዘገንናል፣ አስጠላኝ። ቪዲዮ አልሰራሁበትም ማለት ነው። እና ሳየው አላዛር ከልጅቱ ጋር ሆኖ ትንሱን ጠርቶ እንደዛ ደንግጣ በቃ እኔ ካንተ ይሄን አልጠብቅም ምናምን ምናምን ምናምን። ዛሬ ደግሞ ትንሱ ከኤፍሬም ጋር ሆና አልጋ ላይ ተቀምጣ እንዲማርበት ነው። ቀለበቱን አውጥቼ ሰጥቼዋለሁ። በቀለበት የምትቀልዱ፣ ቀለበት እኮ ቃል ኪዳን ነው። እንደናንተ ያለ ቆሻሻ ደግሞ ቀለበት ምንነቱን አያውቀውም። እነዚህ ቆሻሻ ናቸው ሲጀመር። ደግሞ እኮ የተሰራ ቪዲዮ ኮፒ የተሰራ ቪዲዮ እኮ ነው የምትሰሩት። ብሩኬና ሀይሚ ሲያደርጉት የነበረ ቪዲዮ ነው። እዛ ወስዳችሁ ነው እናንተ ግን ህይወታችሁ ላይ ለነገ ተጽዕኖ አይፈጥርባችሁም? የህዝቡ አስተያየትስ? እስኪ comment ኣችሁን ገብታችሁ እዩት። አንዳንዴ እስኪ የሚጻፍላችሁን comment እዩት። እኛ ምን እንማር ከእናንተ? እንዴት ወንድ ልጅ፣ ኧረ እንደዛ ከሆናችሁ ወንዶች በሚስቱ የማይደራደር ወንድ መሆን አለበት። ወንድ ማለት እንኳን አይደለም ካልጋው ተኝታ፣ እንኳን ከሌላ ሰው አልጋ ወንድ ጋር አግኝቷት ስታወራ ካያት ራሱ የሚቀና፣ ሚስቱን ስርዓት የሚያስይዝ፣ ከማንም ሴት ከማንም ወንድ ጋር እንድትልከሰከስ የማይፈቅድላት ወንድ መሆን አለባችሁ። ወንድ ማለት ማለት ነው። ወንድ ልጅ ግን ሚስቱን እንደዚህ እያያት እንደዛ ናቸው። እንደዚህ አይነት ወንድ አለ? ሚስቱን ከሌላ ሴት ከሌላ ወንድ ጋር አብራ ተቀምጣ አልጋ ላይ አግኝቷት ቁሞ የሚያወራ ወንድ አለ? እንደዛ ናችሁ። እንደዛ ከሆናችሁ ይቅርብኝ። እንደዚህ አይነት ወንድ ካለ ይቅር፣ በፍቅር ምንም አይጠቅምም። ከሴት የማይሻል ነው እንዴ! አስባችሁታል? የሚወዳትን ቀለበት ያሰረላትን ሴት ከሌላ ወንድ ጋር ቢያገኛት እንኳን አይደለም ቀለበት የታሰረላት ወንድ ፍቅረኛውን የሚያፈቅራት በአይን ፍቅር ብቻ የኔ ናት ብሎ የሚያስብ፣ እሷ ሳትቀበለው የኔ ፍቅረኛ ናት እኔ በጣም ነው የምወዳት ብሎ የሚያስብ ወንድ ራሱ ሚስቱ ከሌላ ሴት ጋር ያቺ የሚወዳት ሴት ከሌላ ሴት ጋር ከሌላ ወንድ ጋር እንድትሄድ ከማንም ጋር እንዲያያት አይፈልግም። ቢያያት ራሱ ያንን ሰውዬ ይጣላዋል። አቆም አንተ ጋር ለምን ተገናኘ? ለምን አወራችሁ? ለምን አብራችሁ ትሄዳላችሁ? ብሎ ለምን ስሜቱ በቃ እኔ እወዳታለሁ የኔ ናት ብሎ የሚጣላ ስንት ወንድ አለ እንዴ እናንተ። አሁን አላዛር ትናንት ያችን ልጅ ይዞ መጥቶ እሷን ለማስቀናት ተብሎ ያችን ልጅ ይዞ መጥቶ ትንሱን ጠርቶ አበደች፣ አዘነች፣ ምን አለች። ዛሬ ደግሞ እሷ ሰራችው። እሺ ህዝቡ ምን ይማር? ለምንድን በፍቅር የምትቀልዱት? እንዴት ትክክለኛ ፍቅራችሁን ለምን አትኖሩ? አሁን ያ ሁሉ የምታደርጉት ነገር prank ነው ብላችሁ ትመጣላችሁ። ግን እመነኝ አላዛር፣ እመነኝ፣ ሚስትህ ካንተ ርቃ ወደ ሌላ ወንድ ለመሄድ ምንም ሰዓትና ደቂቃ ይጨርስባት። ምንም ምንም ቁማ ማሰብ አትችልም። ለምን? እያስተማርካት ነው። ለእኛ ለ YouTube ወይም ደግሞ prank ነው እያልህ ቪዲዮ ዛሬ የምትሰራው ነገ ዋጋ አስከፍሎ የእውነት የምታፈቅራትና የልጆችን እናት ትሆናለች አገባታለሁ የምትላት ሚስትህ ከሆነ እመነኝ፣ ነገ በሆነ ነገር ተጣልታችሁ ተነጋግራችሁ አስቀምጣህ ነው የምትወጣው። ምክንያቱም ዛሬ አንተ ጋር ተለያይታ ነገ ከሌላ ጋር መሄድ እንደምትችል እያስተማርካት ነው። እና ደግሞ ይሄ የተጨማለቀ ስራችሁ በጣም ነው የሚያስጠላው። ማርያም ይሄ ቪዲዮን share አድርጉላቸው። እኔማ እነሱን mention አድርጌ ነው post ማድረገው፣ እነሱን tag አድርጌ ነው ቪዲዮን የምለቀው እንዲያዩት። Comment ላይ እኮ እሪ ያሉባቸው። Comment ላይ እኮ ምንድን ነው የምትሰሩት? ኧረ ተውን እንዴ! ከሀይሚና ብሩኬ እኮ ቀለበት አልተደራረጉ። ቢያንስ እንኳ ዝም ብለው ፍቅረኛ እወድሻለሁ እወድሃለሁ ነው የሚባለው። እነሱ የሰሩትን ድራማ ደግሞ እናንተ እየሰራችሁ እስኪ ምንድን ነው ልቅን የሚያስተምር የፍቅር በማንነታችሁ በፍቅራችሁ ብትመጡ ለእኛም ለእናንተም ጥሩ ነው። ተመልካች ራሱ ለሀይሚና ለብሩኬ ስለከፈለ ለእናንተም ይከፍላል ማለት ነው ብላችሁ አስባችሁ ነው። ይከፍላል። መክፈል እኮ በፍቅር ብትመጡ እኮ እየከፈላችሁ ነው። ሳይከፍላችሁ አይደለም እየመጣችሁ አገግ የምትሉ። ግን ቪዲዮ የሚያስተምር ቪዲዮ መሆን አለበት ነው መልእክት ያለው፣ ለራሳችሁ ተምራችሁ ለእኛ የምታስተምሩብን ያለው መሆን አለበት። እሺ ባልግናንማ ተቀምጠን በስልካችን እኔ ባሌ እያለ ከሌላ ወንድ ጋር መሄድ እንደምችል፣ ባሌ እኔ እያለሁለትኝ ከሌላ ሴት ጋር መሄድ እንደሚችል እንደዛ ነው የምታስተምሩት። በጣም ቀላል ነገር ግን አንድ ጀግና ወንድ ባል አንድ ጀግና ወንድ ይሆንና እናንተ ጋር ስንማር ስናይ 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 የነበረው ነገ እኛም ሂደን እናደርገዋለን ብንል ከጀግናው ከገባሽ ውሃ ያስብልሽም እናቴ። ደግሞ ደግመሽ እንኳን ወደ YouTube እና እዛ ራሱ ደግመሽ እንዳትታይ፣ ኢትዮጵያ ውስጥ ደግመሽ እንዳትታይ ነው የሚያደርግሽ። ሀነው ዋጎ ነው የሚገልሽ። እና የሚያስተምር ቪዲዮ መሆን አለበት። ተው ይሄ ቆሻሻ ስራ አትስሩ። ቢያንስ እናንተ ሕፃን ልጆች አይደላችሁም፣ ትልቅ ናችሁ። ደግሞ ይሄ የተሰራ ቪዲዮ ነው፣ ያስጠላል፣ ይደብራል።
እና ቀለበትን በቀለበት አትቀልዱ። ሰውን የሚያስተምር ነገር ይዛችሁ ብትመጡ ለእኛም ለእናንተም ያስተምራል። እናንተም በ confidence ነው የምታዩት ያን ቪዲዮ። እና በቀጣይ ቪዲዮ ጥሩ ነገር ይዛችሁ ትመጣላችሁ ብዬ አስባለሁ። Comment በጣም እየተጮኸባችሁ ስለሆነ comment ም ታያላችሁ ብዬ አስባለሁ።